بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ ወንድሞቼና እህቶቼ፣ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ ፍቃድ ዛሬ ደግሞ ኪታብ አልኡሱል ሰላሰቱ ወአዲለቱሃ ክፍል 8ን የምንማማር ይሆናል። በባለፈው ክፍላችን በክፍል 7 الأصل الثاني ሁለተኛውን መሰረት معرفة دين الإسلام بالأدلة እስልምና ሃይማኖትን ከማስረጃ ጋር ማወቅ የሚለውን አይተን አልፈን ነበረ። እና በሱም ስሮች በእስልምና ዲን አልእስላምን ከማስረጃ ጋር በማወቅ ስር ዲን አልኢስላም አምስት ደረጃዎች እንዳሉት፣ እንዲሁም ደግሞ ከነዚያ ከአምስት ደረጃዎች መካከል አልኢስላም የመጀመሪያው እስልምና፣ ሁለተኛው ደግሞ ኢማን፣ እንዲሁም ኢሕሳን ብለን አይተን ነበረ። ለሶስቱም ደረጃዎች ደግሞ እያንዳንዳቸው ደረጃዎች ምን አላቸው ብለን አይተናል። ማዕዘናቶች አላቸው። የእስልምና ማዕዘንም አምስት ነው። ከዚያም መካከል ብለን شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت ብለን አይተን ነበረ። من استطاع إليه سبيلا ማለት ነው። እና ከዛም መካከል የመጀመሪያውን ማለት ነው፣ የመጀመሪያውን لا إله إلا الله وأن محمدا رسول الله፣ شهادة أن لا إله إلا الله وأن محمدا رسول الله ለሚለው ለመጀመሪያው የእስልምና አርካን የላኢላሃ ኢለላህን ደሊል ነበር ያየነው። ላኢላሃ ኢለላህን ደሊል አይተን ነበር ያቆምነው። ኢንሻአላህ ዛሬ ደግሞ دليل الشهادة أن محمدا رسول الله صلى الله عليه وسلم ከሚለው ነው የምንጀምረው ማለት ነው። ክፍል ስምንተኛው ከዚህ ነው የምንጀምረው ኢንሻአላህ። እና የባለፈውን ክፍል ያላያችሁ ወንድምና እህቶች መለስ ብላችሁ እዩት። እንዲሁም ከእያንዳንዱ ቪዲዮ ስር የቴሌግራም channel link አለ። ያንን link በመንካት በድምጽ ብቻ በቻናላችን በቴሌግራም ቻናል ታገኛላችሁ ማለት ነው ኢንሻአላህ። እና ይህንንም subscribe እያደረጋችሁ ቻናሉን like እና share እያደረጋችሁ እንዲሁም ለሌሎች አድርሱላቸው። አሁን ቀጥታ ወደ ደርሳችን እንገባለን ማለት ነው ኢንሻአላህ። ዛሬ ሼኹ የሚያስተምሩን ሼክ ሙሐመድ ቢን አብዱልወሃብ ودليل الشهادة ይሉናል ሼኹ። ودليل الشهادة የመመስከሩም ማስረጃው أن محمدا رسول الله ረሱል ሰለምም የአላህ መልእክተኛ ናቸው ብለን ለመመስከራችን ማስረጃውም መመስከር እንዳለበት ማስረጃው ማለት ነው። قوله تعالى እንዲህ የሚለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረት ተውባ 127 ላይ 128ኛ አያ ላይ አላህ ምን ይለናል? لقد جاءكم፣ لقد በእርግጥም جاءكم መጣችሁ፣ ወደ እናንተ መጣ፣ ወደ እናንተ መጣላችሁ ማለት ነው። لقد جاءكم ወደ እናንተ መጣችሁ፣ ወደ እናንተ መጣ፣ رسول መልእክተኛ፣ من أنفسكم ከነፍሶቻችሁ፣ ከመላኢካም ሳይሆን ከእናንተው እንደናንተው ከሰው መልእክተኛ፣ ያላህ መልእክተኛ ወደ እናንተ መጣ። عزيز عليه አላህ سبحانه وتعالى ደግሞ ረሱል ሰለምን እዚህ ጋር ባህሪያቸውን ሲገልጽ ምን ይላል? عزيز عليه በሱ ላይ የጸናበት፣ በሱ ላይ የበረታበት የሆነ ምኑ ما عنتم መቸገራችሁ፣ እናንተ ችግሮቻችሁ በረሱል ሰለም ላይ የበረታበት የሆነ የሚያሳስበው ማለት ነው። حريص የሚተጋ፣ حريص የሚተጋ የሚጓጓ የሆነ عليكم በእናንተ ላይ የሚተጋ፣ ወደ ዲን አልኢስላም እንድትመጡ ቀጥተኛው መንገድ እንድትመሩ የሚጓጓ የሆነ መልእክተኛ፣ بالمؤمنين በአማኞች ላይ በምእመናኖች ደግሞ رءوف رحيم ሩህሩህና አዛኝ የሆነ መልእክተኛ በእርግጥም መጣችሁ ይላል አላህ سبحانه وتعالى። ومعنى الشهادة ያሉ ሼኹ رحمه الله تعالى፣ ومعنى الشهادة የመመስከሩም ትርጉሙ፣ ومعنى ትርጉሙም الشهادة የመመስከሩ ትርጉም أن محمدا رسول الله ረሱል ሰለም መልእክተኛ መሆናቸውን ትርጉሙ የመመስከሩ ትርጉም ምን ማለት ነው? አንድ ሰው መሰከረ ሲባል ምን ማለት ነው የሚለውን ትርጉሙን ነው። አንድ ሰው ረሱል ሰለም የአላህ መልእክተኛ መሆናቸውን መሰከረ ሲባል ትርጉሙም አሉ ሼኹ ጧዓቱሁ መታዘዙ ነው። ፊማ አመረ ረሱል ሰለም ባዘዙት ነገር ላይ መታዘዝ ነው፣ መታዘዙ ነው። ወተስዲቁሁ እንዲሁም እውነት ማለቱ ማመኑ ነው። ፊማ አኽበረ በተናገረው ነገር ላይ ረሱል ሰለም የተናገሩትን እውነት ማለትና ማመን። ወጅቲናቡ እንዲሁም መራቅ ነው። ማ ዐንሁ ነሃ ከከለከለው ነገር፣ ረሱል ሰለም ከከለከሉት ነገር መራቅ ነው። ወዘጀር እንዲሁም ካወገዙት። ወአላ ዩዕበደ እንዲሁም ላይመለክ ነው። አላሁ አላህ ስብሐነ ወተዓላ ላይመለክ ነው። ኢላ ቢሆን እንጂ ቢማ ሸረዕ ረሱል ሰለም በደነገጉት፣ መልእክተኛው በደነገገው ቢሆን እንጂ አላህ ስብሐነ ወተዓላ ደግሞ ላይመለክ ነው። ይሄ ነው ትርጉሙ። ረሱል ሰለምን መልእክተኛ መሆናቸውን መመስከር ትርጉሙ ይሄ ነው። ረሱል ሰለም ያዘዙትን መታዘዝ፣ እንዲሁም ደግሞ የተናገሩትን እውነት ማለት፣ እንዲሁም ደግሞ ረሱል ሰለም የከለከሉትና ያወገዙትን መራቅ፣ እንዲሁም ደግሞ አላህንም ረሱል ሰለም ባዘዙት መልኩ ቢሆን እንጂ ላይመለክ ማለት ነው። ሼኹ رحمه الله تعالى ሲቀጥሉ ምን ይላሉ? ودليل الصلاة والزكاة وتفسير التوحيد፣ ለሶላት ማስረጃው፣ ودليل الصلاة ለሶላት ማስረጃው፣ የሶላት ማስረጃውም፣ والزكاة እንዲሁም የዘካ፣ وتفسير التوحيد የተውሒድም ትርጉሙ አሉ ሼኹ። يعني أركان الإسلام ከ شهادة لا إله إلا الله وأن محمدا رسول الله ቀጥሎ ምንድነው የሚመጣው? إقام الصلاة። ስለዚህ የሶላት ማስረጃ አሉ እዚህ ጋር ودليل الصلاة የሶላት ማስረጃ፣ وإيتاء الزكاة ላልነው ደግሞ والزكاة እንዲሁም የዘካ ማስረጃ፣ وتفسير التوحيد እንዲሁም የተውሒድ ትርጉም يعني ማብራሪያው ብለው አመጡ። እዚህ ጋር በሱረቱል በይና አያ 5 ላይ የተፍሲርን የተውሒድን ማብራሪያም እዚሁ ስለሚካተት በዚያው ያስተምሩን ፈልገው ነው ማለት ነው። قوله تعالى እንዲህ የሚለው አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል በይና አያ 5 ላይ وما أمروا አልታዘዙምም ይላል። ሙሽሪኮችንና አህለል ኪታብ ይሁዳዎችን ስለነሱ ሲያወራ ነው አላህ سبحانه وتعالى وما أمروا አልታዘዙምም إلا ቢሆን እንጂ ليعبدوا الله አላህን سبحانه وتعالى ሊገዙ ቢሆን እንጂ አልታዘዙም። مخلصين ጥርት አድርገው አምልኮትን له الدين له ለሱ الدين ሃይማኖትን ለሱ ጥርት አድርገው እንዲያመልኩት ቢሆን እንጂ አልታዘዙም። حنفاء ቀጥ ያሉ ሆነው ማለት ነው። ከባጢል ወደ ሐቅ ያዘነበሉ ሆነው በቀጥተኛው መንገድ ላይ ያሉ ሆነው። ይህ ነው የተፍሲር ተውሂድ የተውሂድ ትንታኔው እዚህ ድረስ ነው ማለት ነው። وما أمروا አልታዘዙምም إلا ليعبدوا الله አላህን ሊያገዙ ቢሆን እንጂ مخلصين ጥርት አድርገው ማለት ነው። له الدين ሃይማኖትን ለሱ ጥርት አድርገው حنفاء ቀጥ ያሉ ሲሆኑ ቀጥ ብለው ማለት ነው። ወደ ባጢል ሳያዘነብሉ ወደ ሐቅ ያዘነበሉ ሆነው ቀጥ ያሉ ሆነው እንዲገዙ ቢሆን እንጂ አልታዘዙም። ከዛም ቀጥሎ የሶላህ ማስረጃ ይመጣል። ويقيموا الصلاة እንዲሁም ሶላትን ሊያቋቁሟት ቢሆን እንጂ ሶላትን ቀጥ አድርገው አዳቧን፣ ኹሹዓን፣ ሩክኗን እንዲሁም ዋጅባቶችን ሁሉን ነገር ጠብቀው ቀጥ አድርገው ሶላትን ሊያቋቁሟት ቢሆን እንጂ ويقيموا الصلاة ሶላትን ሊያቋቁሟት ቢሆን እንጂ ويؤتوا الزكاة እንዲሁም ዘካን ሊሰጡ ቢሆን እንጂ وذلك ይህም ነው دين القيمة ቀጥተኛው መንገድ ቀጥተኛው ሃይማኖት ይህ ነው። وذلك ይህም ነው دين القيمة ቀጥተኛው ሃይማኖት። በሱረቱል በይና አያ 5 ላይ እንደዚህ የሚለው ለሶላት ለዘካ እንዲሁም ደግሞ ለተፍሲር ተውሂድ ማስረጃው ነው ብሎ አቀረቡ። ኢንሻአላህ የተውሂድ ተፍሲርና የሶላትና የዘካ ማስረጃ ማለት ነው። ودليل الصيام እንዲሁም ደግሞ ለጾም ጾም ለመጾሙ ማስረጃውም ይላሉ ሼኹ رحمه الله تعالى قوله تعالى እንዲህ የሚለው አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል በቀራ 183ኛው አያ ላይ يا أيها الذين آمنوا እናንተ ያመናችሁ ምእመናኖች ሆይ كتب عليكم كتب ተጻፈ ተደነገገ عليكم በእናንተ ላይ الصيام ጾም كما كتب ልክ እንደተጻፈው እንደተደነገገው على الذين በእነዚያ ላይ من قبلكم ከእናንተ በፊት ባለፉት ህዝቦች ላይ ማለት ነው። لعلكم تتقون አላህ سبحانه وتعالى ተጠነቀቁት ትፈሩት ዘንዳ። ودليل الحج እንዲሁም ደግሞ ሐጅ ለማድረግ ማስረጃውም አሉ ሼኹ قوله تعالى እንዲህ የሚለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱ አሉ ኢምራን አያ 97 ላይ ምን ይለናል? ولله ለአላህም ነው على الناس በሰዎች ላይ ولله ለአላህም ነው على الناس በሰዎች ላይ ለአላህም ነው ማለት ነው። حج البيت የበይቱላህ አልሐራምን መጎብኘት ሐጅ ማድረግ ለአላህ ነው። من استطاع የቻለ ለሆነ አካል إليه ወደ እርሱ ማለት ነው سبيلا መንገድን ወደ ሐጅ ለማድረግ መንገዱን ጣጣውን ለሚችል ሰው ማለት ነው። ለአላህ ግዴታ በሰዎች ላይ አለበት አለም አለባቸው ማለት ነው። ومن كفر ይላል አላህ سبحانه وتعالى አስከትሎ ومن كفر የካደ የሆነ አካል فإن الله አላህ سبحانه وتعالى غني የተብቃቃ ነው عن العالمين ከዓለማት የተብቃቃ ነው። ከዛ ከሰውዬ መካድ ብቻ ሳይሆን አላህ سبحانه وتعالى ከዓለማት በአጠቃላይ የተብቃቃ ነው። ከዓለማት ምንም የሚፈልገው ነገር የለውም በመካዱ ራሱን ቢጎዳ እንጂ ማለት ነው። ቀጥሎ ምን አሉ ሼኹ? ሁለተኛው المرتبة الثانية ሁለተኛዋ ደረጃ አሁን የመጀመሪያውን የእስልምናን ደረጃ ኢስላምን አርካኖችን አምስቶቹን አየን ማለት ነው። አሁን ሁለተኛው ደረጃ ምንድን ነው? ኢማን ነው። المرتبة الثانية አሉ ሼኹ رحمه الله تعالى ሁለተኛውም ደረጃ አሉ الإيمان ኢማን ነች። وهو እርሱም ኢማን ማለት بضع وسبعون شعبة ኢማን بضع وسبعون بضع ማለት ከ3 አንስቶ እስከ 9 ያሉ ቁጥሮች بضع ይባላሉ። ከዛ አስከትለው ምን አሉ? وسبعون سبعون ማለት 70 ማለት ነው። بضع وسبعون ማለት 70ና ከዛ ከ70 በላይ ከ3 አንስቶ እስከ 9 ማለት ነው። 70 ምናምን የሚሆኑ شعبة ቅርንጫፎች አሉት አሉ ሼኹ። ኢማን بضع وسبعون ከ70 በላይ 73 74 እስከ 79 ድረስ የሚሆኑ شعبة ቅርንጫፎች አሉት ኢማን ማለት ነው። أعلاها የበላያቸው ከነዚህ ከ70 ምናምናዎቹ ኢማኖች ማለት ነው። أعلاها የበላያቸው ከላይ ያለው ምንድነው? قول ንግግር ነው። لا إله إلا الله ከአላህ ውጭ በእውነት የሚመለክ አምላክ የለም ብሎ መናገር ነው። ከነዚህ ኢማኖች ማለት ነው። ከሁላቸውም أعلاها ከላይ ያለው ከፍ ያለው ከሁላቸውም በላይ ማለት ነው። وأدناها እንዲሁም ታች ያለው ከሁላቸውም ታች ያለው ማለት ነው። وأدناها ታች ያለው إماطة الأذى ማስወገድ ነው። إماطة ማስወገድ ነው። الأذى የሚያስቸግርን ነገር عن الطريق ከመንገድ ላይ የሚያስቸግርን ነገር ሰዎችን የሚያስቸግር እንቅፋት ሊሆን ይችላል፣ ሾክ፣ አጥንት፣ ሰዎችን የሚያስቸግር ነገር ከመንገድ ላይ ማንሳት የኢማን ክፍል ሆኖ ከነዚህ ከ73 እና እስከ 79 የሚሆኑት የኢማን ቅርንጫፎች መካከል ምንድነው ታች የሚገኘው ነው፣ የታችኛው ነው ማለት ነው። والحياء አሉ ሼኹ፣ والحياء እንዲሁም ደግሞ ሐያ ማድረግ ሰውን አፈር ማለት ሰውን ማክበር ማለት ነው። ሐያ ማድረግ شعبة ቅርንጫፍ ነው፣ من الإيمان ከኢማን መካከል አንዱ ነው። ሐያ ማድረግ ከኢማን መካከል አንዱ ነው አሉ ሼኹ رحمه الله تعالى። وأركانه ستة ማዕዘናቶቹም የኢማን ማዕዘናቶች ستة ስድስት ናቸው። የመጀመሪያው ምንድነው? أن تؤمن بالله በአላህ ልታምን ነው። አላህ سبحانه وتعالى እንዳለ እኛ ወደ እሱ የምንመለሰውና ስራዎቻችንን የሚመዝን የሚጠይቀን ወደ እሱ የምንመለሰው አላህ አንድ አምላክ እንዳለ ልታምን ነው። أن تؤمن بالله በአላህ አላህ እንዳለ ልታምን ነው። وملائكته እንዲሁም በመላኢካዎቹ ልታምን ነው። አላህ سبحانه وتعالى መላኢኮች እንዳሉት ከብርሃኑ የፈጠራቸው የማይበሉ የማይጠጡ የማይጸዳዱ እንዲሁም ደግሞ لا يعصون الله ما أمرهم ويفعلون ما يؤمرون አላህ سبحانه وتعالى ምንም የማያምፁ የታዘዙትን ብቻ የሚያደርጉ የሆኑ መላኢካዎች እንዳሉት ልታምን ነው። መላኢካዎች መኖራቸው ልታምን ነው። ሁለተኛው وكتبه እንዲሁም በመጽሐፍቶች አላህ سبحانه وتعالى ባወረዳቸው መጽሐፎች በቁርአን በተጠቀሱት በአራቱ ብቻ ሳይሆን በቁርአን፣ በዘቡር፣ በተውራት፣ በኢንጂል ብቻ ሳይሆን አላህ سبحانه وتعالى ለእኛ ባልገለጸልንም ኪታቦች በአላህ ኪታቦች በአጠቃላይ ልታምን ነው። ورسله እንዲሁም በመልእክተኞቹ በአጠቃላይ ልታምን ነው። የአላህ መልእክተኞች ናቸው ብለህ ልታምን ነው። በቁርአን የተጠቀሱት 25ቱ ነቢያት ብቻ ሳይሆኑ 124,000 ነቢያቶች የአላህ ነቢያት ናቸው ብለህ ልታምን ነው። واليوم الآخر እንዲሁም በመጨረሻው ቀን የመጨረሻ ቀን እንዳለ ልታምን ነው። ይሄ ቀን የመቋጫ እንዳለው የመጨረሻ ቀን እንዳለ يوم القيامة እንዳለ ልታምን ነው። والقدر እንዲሁም በውሳኔ ልታምን ነው። በአላህ ውሳኔዎች خيره وشره መልካም የሚሆን መጥፎም ይሁን አላህ سبحانه وتعالى የወሰነው ነው ብለህ ልታምን ነው። መልካም ነገር ስታደርግ እኔ ነኝ ያደረኩት ብለህ ልትል ሳይሆን ወይም ደግሞ መጥፎ ነገር ሲያጋጥምህ ይሄ በዚህ ስህተት ነው፣ ይሄ ባይሆን ኖሮ ይሄ አይሆንም ልትል ሳይሆን አላህ سبحانه وتعالى ነው የሚሆነው ብለህ በአላህ ውሳኔ ልታምን ነው ማለት ነው። ስድስተኛው። ሲቀጥሉ ምን አሉ ሼኹ? والدليل አሉ ሼኹ ማስረጃውም على ላይ ማለት ነው። هذه الأركان በእነዚህ ማዕዘናቶች ላይ ማስረጃውም الستة በእነዚህ ስድስት ማዕዘናቶች ላይ ማስረጃውም قوله تعالى እንዲህ የሚል አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል በቀራ አያ 177 ላይ ምን ይለናል? ليس البر መልካም ነገር እኮ ማለት አይደለም። ليس البر መልካም ስራ በጎ ስራ ማለት እኮ አይደለም። أن تولوا وجوهكم ፊቶቻችሁን ልታዞሩ ፊቶቻችሁን ማዞራችሁ አይደለም በጎ ስራ ማለት። ወዴት? قبل المشرق ወደ ፀሐይ መውጫ፣ والمغرب እንዲሁም ወደ ፀሐይ መግቢያ ፊቶቻችሁን ማዞራችሁ እኮ አይደለም መልካም ነገር ተግባር ማለት። ولكن البر ነገር ግን በጎ ተግባር ማለት من آمن بالله በአላህ ያመነ ነው። واليوم الآخر እንዲሁም በመጨረሻው ቀን ያመነ ነው። والملائكة እንዲሁም በመላኢኮች ያመነ ነው። والكتاب እንዲሁም በመጽሐፍቶች ያመነ ነው። والنبيين እንዲሁም በነቢያቶች ያመነ ነው ብሎ አላህ سبحانه وتعالى እንዲህ የሚል አላህ سبحانه وتعالى ንግግር በሱረቱል በቀራ 177 ላይ ማስረጃው ነው አሉ ሼኹ። እነዚህ ስድስት ማስረጃዎች ለአምስቱ እዚህ አገኘን ማለት ነው። አሁን ለስድስተኛው ምንድን ነው የቀረን? ودليل القدر አሉ ሼኹ አስከትለው رحمه الله تعالى ودليل القدر ቀደር ለቀደር ለውሳኔ ማለት ነው ማስረጃውም አሉ ለስድስተኛው ማለት ነው። قوله تعالى እንዲህ የሚለው ከፍ ያለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል ቀመር አያ 49 ላይ إنا ይላል አላህ سبحانه وتعالى إنا እኛ كل شيء ሁሉንም ነገር خلقناه ፈጠርነው بقدر በውሳኔ። አላህ سبحانه وتعالى ሁሉንም ነገር በውሳኔ እንደፈጠረው እዚህ ጋር ያሳየናል ማለት ነው። እና ለውሳኔ ማስረጃውም ይኸው ነው ይላሉ ሼኹ። እና ሁለተኛዋ ማስረጃ ናት የምቀረን፣ ሁለተኛዋ ደረጃ ናት የምቀረን። ኢንሻአላህ በቀጣይ ክፍል እናያለን። المرتبة الثالثة ሶስተኛዋ ደረጃ ማለት ነው። ሶስተኛዋ ደረጃ الإحسان፣ ኢሕሳን የሚለው ሶስተኛው ደረጃ ነው የሚቀረን።
ማለቴ ኢንሻአላህ አሁን እዚህ ጋር እናቆማለን ማለት ነው። ኢንሻአላህ በቀጣይ ክፍል ኢሕሳን የምንመማር ይሆናል ኢንሻአላህ። እና ይህን ትምህርት ከስር ከ comment ስር አስቀምጥላችኋለሁ በቴሌግራም በድምጽ ኢንሻአላህ። Comment ኡን ነክታችሁ ቴሌግራም ቻናል ነክታችሁ ወደ ቴሌግራም በመሄድ እዛ ጋር በድምጽ ማዳመጥ ትችላላችሁ ኢንሻአላህ። Like፣ share፣ subscribe ያደረጋችሁ ለሁሉም አዳርሱ። በቀጣይ ክፍል እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።